ዶክተር ገላኔ ሌሊሳ እባላለሁ። የጽንስና የማህፀን ሐኪም ነኝ። የምሰራው በአበበች ጎበና የእናቶች ሆስፒታል ውስጥ ነው። እርግዝና ያለመከሰት ችግር በምን በምን ይመጣል? በሌላው የዓለም ክፍል 30% የሴቶች ብቻ ችግር፣ 30% የወንዶች ብቻ ችግር፣ 30% የሁለቱም የሴትም የወንድም የስነ ተዋልዶ ጤና ችግር ሆኖ 10% ደግሞ ያልተገለጸ፣ ያልተገነዘብ ነው፣ ምክንያቱም ያልተገነዘብ ነው። ሁለቱም ባሉት ምርመራዎች ችግር የሌላቸው ሆኖ ግን ጽንስ መከሰት የማያጋጥማቸው ሊሆኑ ይችላሉ በሌላው ሀገር። እኛ ሀገር ባሉት ውሱን የሆኑ ምርመራዎች ግን ወደ ግማሹ ያህል ወደ 50% አካባቢ በሴቶች ምክንያት፣ በሴቶች ላይ ባለ የስነ ተዋልዶ ጤና ችግር ምክንያት፣ ከ20 እስከ 30% በወንዶች ምክንያት፣ ከዛን ደግሞ የተወሰነው ደግሞ ወደ 10 እንደዚህ percent ኡ ደግሞ ሁለቱም ምክንያት፣ ሁለቱም የተወሰኑ እክሎች ኖሯቸው ከሌሎች ሰዎች በተወሰነ የመውለድ፣ የማርገዝ፣ የማስረገዝ ወይም የማርገዝ ሁኔታቸውን የሚቀንሱ ችግሮች ኖረውባቸው እነዚህ ተደማማሪ ሆነው ሊሆን ይችላል የሚባልበት ሁኔታ አለ። ለማርገዝ ለመቻል አጠቃላይ ጤንነታችንም አስፈላጊ ነው። አንዳንዴ አጠቃላይ ጤንነታችንን የሚመለከቱ ነገሮች ስነ ተዋልዶንም የሚመለከቱ ሆነው በእነሱ ምክንያት ሊሆን ይችላል እርግዝና የማይከሰተው። ለምሳሌ ያህል በቁጥጥር ስር ያልዋለ ስኳር በሽታ ወይም ለሌሎች ነገሮች የምንወስዳቸው መድኃኒቶች የሚያመጡት እክል፣ ከፍተኛ የሆነ ኢንፌክሽን፣ እንደዚህ የመሳሰሉ ከፍተኛ የሆነ የጤና ችግር ካለ እና ሌሎች ደግሞ የሆርሞን መዛባቶች እንዲህ እንዲህ አይነት ነገሮች በራሳቸው በቀጥታ በመራቢያ አካሎች ላይ ባይሆኑም የመውለድ ሁኔታ ላይ ችግር ሊፈጥሩ ስለሚችሉ መጀመሪያ የሁለቱም ጥንዶች አጠቃላይ ጤንነት የተመለከተ ምርመራ ይደረጋል። አጠቃላይ ጤንነታቸው ላይ መረዳት የሚችል ከፍተኛ የሆነ እክል ካልተገኘ ደግሞ በቀጥታ መራቢያ አካሎቻቸው ላይ ያለ ምርመራ እንግዲህ ይደረጋል ማለት ነው። አጠቃላይ ምርመራዎቹ ከተደረጉ በኋላ እንደውም መጀመሪያ እኛ መመርመር የምንወደው ወንዶቹን ነው። ምክንያቱም ወንዶቹ የሚደረግላቸው ስለማስረገዝ ስለመቻላቸው የሚደረግላቸው የመጀመሪያው ምርመራ የዘር ፈሳሽ ምርመራ ነው። እና ይሄ የዘር ፈሳሽ ምርመራ ደግሞ ለሴቶቹ ከሚደረግላቸው ምርመራዎች አንጻር ሲታይ በጣም ቀላል ነው። የዘር ፈሳሽ ማለት anyway ልክ እንደ ሽንት ሁላ ከሰውነታችን የሚወጣ ነው። ስለዚህ ያንን ፈሳሽ ወስዶ መመርመር ነው። እዛ ፈሳሽ ውስጥ ያሉትን የዘር ፍሬዎች ቁጥራቸውን፣ እንቅስቃሴያቸውን፣ ቅርጻቸውን፣ ከዛ በፊት ደግሞ የዘር ፈሳሹን ምን ያህል ነው፣ የአሲድ መጠኑ እንዴት ነው፣ ውስጡ ሌላ የኢንፌክሽን ምልክት አለው ወይ፣ እንደዚህ የመሳሰሉ ምርመራዎች ነው የሚደረጉት። ይሄን ምርመራ አድርገን ምንም አይነት ችግር ካልተገኘ ብዙውን ጊዜ ከዚህ በኋላ ያለው ችግር እንግዲህ በሴት የጥንዷ አባል ላይ ነው ተብሎ ማሰብ ይቻላል። እንግዲህ ግን እንደዛም ሆኖ of course የዘር ፈሳሽ normal ም ሆኖ ከግንኙነት ጋር ያለ ችግር ሊኖር ይችላል፣ ከስሜት ጋር ያለ ችግር ሊኖር ይችላል፣ ሌሎች ሌሎች ነገሮች ሊኖሩ ይችላሉ። ግን የመጀመሪያው ነገር ይሄ ነው በወንዶች በኩል ያለው። ስለዚህ እንደውም ቅድም እንዳልኩት ምርመራው አጠቃላይ ጤናን ይመለከታል። ሁለቱም መምጣት ቢቻል ያስፈላጊ ነው በጣም። ከዛን ደግሞ በወንዶች ምርመራ ይቀጥላል። ከዛን ደግሞ ሴቶች ደግሞ ይመረመራሉ ማለት ነው። ሴቶች እንቁላል እንደሚያመርቱ፣ እንቁላል እንደሚለቁ፣ የመራቢያ አካሎቻቸው ላይ ያሉ ለእንቁላልን እና ወንድ ዘር እንዲገናኝ የሚያደርግ፣ እንደገና ደግሞ ጽንስ ከተፈጠረ በኋላ ደግሞ ወደ ማህፀን እንዲገባ የሚያደርገው የቱቦ ክፍት መሆን ማስተላለፍ መቻል የተመለከተ፣ የማህፀን ግርግዳን የተመለከተ ደግሞ ማህፀን ግርግዳ ለጽንስ ለመቀበል አመቺ ሁኔታዎች አሉት ወይ የሚለውን ነገር፣ የማህፀን በር ላይ ችግር አለ ወይ፣ ከዛ በታችም የአፈጣጠር ችግር ይሄንን እክል ሊፈጥር የሚችል አለ ወይ የሚሉ ምርመራዎች ይደረጋሉ። ከዛም ባሻገር ቅድም እንዳልኩት በተለይ በጣም ወሳኝ የሆነው ይሄ የቱቦ እና የእንቁላል ማኩረቻው ጉዳይ ነው። እና እንቁላል ማኩረቻው በተገቢ ሁኔታ እንቁላል ያመርታል ያለውስ ደግሞ ተቀማጭ ያለው reserve በቂ ነው ወይ የሚለው ነገር ይታያል ማለት ነው። እና እነዚህ ምርመራዎች ይደረጋሉ። ከዛን በእነዚህ ምርመራዎች ውጤት ላይ በተመሰረተ ደግሞ አንዳንድ ጊዜ ተጨማሪ የሆኑ ደግሞ ሌሎች ምርመራዎች ሊያስፈልጉ ይችላሉ፣ ይደረጋሉ። ከዛም በኋላ እነዚህ ከተደረገ በኋላ እንግዲህ ብዙውን ጊዜ ቅድም እንዳልኩት 10% ከነዚህ ችግር ካጋጠማቸው ሰዎች ውስጥ ሁሉም የሁለቱም ምርመራ normal ሊሆን ይችላልና ይሄ አለመውለዱ ለምን እየተከሰተ እንደሆነ ላይ ላንረዳው እንችላለን። ምክንያት ላይኖረው ወይም ልንሰጠው የምንችለው ምክንያት ላይኖር ይችላል። ግን የምንሰጠው ምክንያት ካለ፣ በዚህ ምክንያት ነው ካልን፣ ከዛን ደግሞ በምክንያቱ ይመሰረታል ማለት ነው ሕክምናው። ከእናትየው እንቁላል ከአባትየው ደግሞ የወንድ ዘር ፍሬ ተወስዶ ከማህፀን ውጪ እነዚህ እንዲገናኙ ተደርገው ከዛም በኋላ የተፈጠሩት ጽንሶች እንግዲህ ከተፈጠሩት ጽንሶች ውስጥ ለመተላለፍ የተሻሉ ናቸው የሚባሉት ተመርጠው ወደ ማህፀን እንዲገቡ ተደርጎ ከዛ እነዚህ ደግሞ ድጋፍ እየተደረገላቸው፣ ክትትል እየተደረገላቸው እርግዝናው እንዲቀጥልና እንዲወልዱ ለማድረግ ይሞከራል ማለት ነው። አሁን እኛ ሀገር ያለው ችግር እኔ እንደውም ብዙ ጊዜ note የማደርገው ምንድን ነው፣ ሰዎች ይመጣሉ፣ ግን ሕክምናው ጊዜ የሚወስድ ነው። በተደጋጋሚ ቀጠሮች ሊኖሩ ይችላሉ። እንዲህ እንዲህ አይነት ነገር ሊኖር ይችላል እና እንደዛ ሲሆን ጀምሮ የማቆም ነገር፣ ከዛን ደግሞ ከ2 ዓመት በኋላ እንደገና ይጀመርና እንደገና ውሳኔ አይኖርም እና እሱም መሆን የለበትም። ከዳር ማድረስ ያስፈልጋል። ከማህፀን ውጭ ጽንስ ተፈጥሮ ከዛም በኋላ ወደ ማህፀን የማስገባት ሁኔታም ሳያስፈልግ ራሱ በቀላሉ እንትን የሚያገኝ መፍትሄ የሚያገኝ ችግር ሊሆን